የዛ ጊዜ ነው የጀመረው። እንቅልፍ መተኛት አቃተኝ። እኔ ግን በህይወቴ እንደዚህ አይነት ስቃይ አይቼ አላቅም እና በጣም በቃ መሰቃየት ጀመርኩኝ። እንደዚህ ታምሜያለሁ፣ በጣም ታምሜያለሁ፣ እንቅልፍ አጥቻለሁ። ምን ማድረግ እንዳለብኝ አላቅም። በጣም ከሰው ጋር ማሳለፍ አልችልም ነበር። ቶሎ ተገናኝቼ ጥፍት እላለሁ።
ሰላም ጤና ይስጥልን ውድ የቤተኛ ቲዩብ ተከታታዮች እንዴት ቆያችሁ? በያላችሁበት ሰላም ለእናንተ ይሁን። ለረዥም ዘመን በእግዚአብሔር ጸጋ በዝማሬ አገልግሎቱ የታወቀውና የተወደደው ወንድማችን ዘማሪ ሰለሞን ይርጋ ባጋጠመው የካንሰር ህመም ምክንያት በደቡብ አፍሪካ ሕክምናውን ሲከታተል ቆይቷል። ሕክምናውን በማድረግ ላይም ነበረ። ነገር ግን እግዚአብሔር አልፈቀደምና ወደ አባቱ ወዳገለገለው ጌታ ሄዷል። ዘማሪ ሰለሞን እጅግ የተወደዱ የዝማሬ አልበሞች ያሉት ሲሆንና እነዚህ ሁሉንም አልበሞቹን ለቤተ ክርስቲያን ያበረከተ እጅግ የተወደደ ወንድማችን ነው። ታዲያ ዘማሪ ሰለሞን በሕይወት በነበረበት ጊዜና በህመም በስቃይ ያሳለፈውን ጊዜ እንዲህ መስክሮ ነበር። ከመሞቱ በፊት የተናገረውን ንግግር አግኝተነዋል። እሱን አስደምጣችኋለሁ።
እና በዛ ነው የጀመረው። ምክንያቱን አላቅም፣ ብቻ እኔን አመመኝ። ከዛ በኋላ ያው ዶክተር ጋር ሄድኩኝ። የአይነ ጠብታ ምናምናም ሰጠኝ። የዛ ጊዜ ነው የጀመረው። እንቅልፍ መተኛት አቃተኝ። መቼም ከባድ ነው። ሰው በሆነ ነገር ውስጥ ሲያልፍ ያለፈበትን ነገር ሲያስታውስ እንቅልፍ ያጣ ሰው እንቅልፍ ነው ለሰው ልጅ ዋናው፣ ወይ የደረሰበት ሰው ይሄ ነው ዋኔ። ግን በህይወቴ እንደዚህ አይነት ስቃይ አይቼ አላቅም እና I don't know ያው ስሜታዊ ይሆናል ያለፍኩበት ነገር ከባድ ስለነበረ እና በጣም በቃ መሰቃየት ጀመርኩኝ። በጣም በጣም ሐኪም ቤት አልሄድም ብዬ ጸለይኩ ጸለይኩ ጸለይኩ። በቃ መተኛት በፍጹም አቃተኝ። እንቅልፍ ከኔ ራቀ እና በመጨረሻ በጣም ስጨነቅ ፓስተር ጋር ከዚህ በፊት አመመኝ ብዬ ደውዬ አላቅም። ፓስተር ሜሮን ጋር ደወልኩና እንደዚህ ታምሜያለሁ፣ በጣም ታምሜያለሁ፣ እንቅልፍ አጥቻለሁ፣ ምን ማድረግ እንዳለብኝ አላቅም፣ በጣም ግራ ገብቶኛል፣ ምክንያቱንም አላቅም ብዬ ነገርኩት። ከዛ በፊት ኢዮሲ የሆነ ከዚህ በፊት የሚያውቀው ነገር ስለነበረ እባክህ እንቅልፍ አስቸግሮኛልና የእንቅልፍ መድኃኒት ካለ ብዬ ጠየቅኩት እና ከሆነ ዶክተር ጋር ብቻ የእንቅልፍ ኪኒን ይዞልኝ መጣ። የእንቅልፍ ኪኒን ወሰድኩ። ልተኛ አልቻልኩም። ምንም ሊረዳኝ አልቻለም። የ herbal እንትንም አለ ከኢስትጌት አካባቢ ገዛሁ። ምንም ሊረዳኝ አልቻለም። እንደዚህ እንደምነግራችሁ ቀላል አይደለም። በጣም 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 ከባድ ነው። አንድ ቀን፣ ሁለት ቀን፣ ሶስት ቀን፣ አራት ቀን፣ ሳምንት፣ 15 ቀን እያለ እንቅልፍ ሳልተኛ በቃ እንዲህ ምን ልሆን ነው? መጨረሻ ደግሞ በእንቅልፍ ባለመተኛት ምክንያት የሚመጡትን ነገሮች check ለማድረግ ስሞክር በጣም አደገኛ እንደሆነ ሰማሁ። ከዛ በኋላ በጣም መጨነቅ ጀመርኩ። መጨረሻ ምን ሊሆን ነው? እንዴት ልሆን ነው እያልኩኝ ያው ፓስተር ጋር ደወልኩ። ለመጀመሪያ ጊዜ ነው ፓስተር ጋር ስደውል አመመኝ ብዬ። ልክ ፓስተር ጋር ስደውል እንጸልይ አለኝ። ጸለየልኝ። ከዛ በፊት ኢትዮጵያም እያለሁ ትንሽ አሞኝ ነበረ እና እሱን ነገር ያውቃል። የጸለየልኝ የጸለየልኝ እያለ የሆነ ብቻ መቀጣጠል ውስጥ ገባ፣ እሱም እኔም ገባሁ እና ይሄ በላይ ባንተ ውስጥ የመጣው የደረሰብህ ነገር spiritual attack ነው አለኝ። Normal አይደለም። ያንን ነው ጌታ የሚናገረኝ። ባንተ ላይ የተሰራ ድግምት የተሰራ ነገር አለ ብሎ ደገመኝ። መልእክቱን ምን ሁሉን ነገር ነገረኝ። ለውጥ አገኘሁ። ብቻ feel አረኩት፣ በጣም feel አረኩ። በጣም ተደሰትኩ። በዛ ጊዜ ትንሽም ቃል ቢሆን የሚናገር ሰው በቃ የማጽናናት ቃል የሚሰጥ ሰው በጣም ነው የሚያበረታታው። ፓስተሬን ደግሞ ስጠይቅ በጣም መፍትሄ እንደሚመጣ አምኜ ጠብቄ ነበረ። ጸለየልኝ። ከዛ አለፈ። ትንሽ ደስታው ስለነበርኩኝ እንደ መተኛት አደረግኩ፣ ግን አልሆነም። አሁንም አልሆነም።
ከዛ ፓስተርም እንግዲህ ሄደህ እንትን በላለኝ፣ ምንም ችግር የለውም፣ ዶክተሮች ጋር ሄደህ check ማድረግ ያለብህን ነገር ሁሉ check አድርግ፣ ችግር የለም፣ ዝም ብለህ አትታገል አለኝ። ዶክተር ጋር ሄድኩኝ። አንድ Jewish ዶክተር ወደ ሮዝ ባንክ አካባቢ ያለ ዮሴ የሚያውቀው ሰው ነበርና ወደዛ ሄድኩ። ከዛ በኋላ በእኔ ምክንያት ነው አንዳንዶቻችሁ ሄዳችሁ መፍትሄ አግኝታችኋል እዛና እዛ ሄድኩኝ። ምክንያቱን አጣራ ምን አለ። ከዛ በቃ ያው አይዞ በርታ ምናምን አለኝ። ግን ደምህ አጠቃላይ እንትን check መደረግ አለብህ አለኝ። ደሜ ተሰጠ። ወደ አራት አምስት አይነት ደም ሰጠው። Check ተደረገ። ሲመጣ አንደኛው ደሜ ላይ የሆነ percent ኡ በጣም high ነው። ምክንያቱ ምን እንደሆነ አይታወቅም አለ። ሳምባይም check ይደረግ ተባለ። ትንሽ ሳምባ ላይ የሆነች ምልክት ያሳያል፣ ግን ከዚህ የተነሳ ሊሆን አይችልም አለ። መድኃኒት ተሰጠኝ። ወሰድኩ ያንን መድኃኒት። ያው በዚህ ሊሻል ይችላል ብሎ የሆነ መድኃኒት ሰጠኝ። ትንሽ ትንሽ እረፍት አገኘሁ። ከዛ በኋላም ግን በቃ ቀጠለ እንትኑ፣ መተኛት አልቻልኩም። ወር 2 ወር እየሆነ መጣ። በጣም አስጨናቂ፣ ካለመተኛት ደግሞ የበለጠ በጣም ያስጨንቀኝ ነበር፣ ጨነቅ ነበር። ምክንያቱን ፈለግ ፈለግ ላገኘው አልቻልኩም። ሌሊቱን ሙሉ በጣም የማሳልፈው እኔም ኤደንም በመጮህ ነበር። በቃ በእግዚአብሔር ፊት በመጮህ፣ እንደዚህ ቀላል አይነት ጩኸት አይደለም፣ መፍትሄን የሚፈልግ ጩኸት በእግዚአብሔር ፊት በቃ አካባቢው ላይ ሁሉ እንትን እስከሚል ድረስ ሁል ጊዜ every ለመተኛት ሞክርና አልችልም። ወይ አልጋ ላይ ባርፍ ጥሩ ነው፣ ግን በጣም ያስጨንቃል። አልችልም፣ በቃ ማረፍ እንኳን አልችልም። እና በከፍተኛ ጭንቀት ውስጥ ሆኜ በቃ እንጮሃለን ስንጸልይ፣ በቃ ምን ብቃወም ምን ብል ምክንያት ፈልገው ላገኘው አልቻልኩም። በቃ ይሄ ነው ብዬ ብቻ ልነግራችሁ በማልችለው አይነት ጭንቀት ውስጥ አለፍኩ እና እንደገና በጣም ስጨነቅ አሁን እያለቀስኩ ነው ፓስተር ሜሮን ጋር፣ ፓስተር በቃ I don't know፣ ምን እየሆንኩ እንደሆነ አላቅም። I don't know፣ በጣም ግን አደገኛ ሁኔታ ላይ ነው ያለሁት። ከ15 ቀን ነው ምናምን በኋላ ነው ያለሁትና ምን ማለትም እንዳለብኝ ምን ማድረግም እንዳለብኝ ከሰው ጋር ማሳለፍ አልችልም ነበር። ቶሎ ተገናኝቼ ጥፍት እላለሁ። ለምን ያው ጭንቀት ውስጥ ምናምን ስላለው የመረበሽ አይነት ሁኔታ ስላለ ሰዎችንም እንዳረብሽ በሚል ከሰው ጋር አልገናኝም ነበር። እዚህም ፕሮግራም መጥቼ sound ኡን አስተካክላለሁ ምን እላለሁ እንትን ሲለኝ downstair ሄጄ እንደዚህ ብዙ ጊዜ ጸልያለሁ። ያው ማንም ሰው አያውቅም፣ አብዩ ነው በጥልቀት የሚያውቅ። በቃ ብቻ ከፍተኛ በሆነ ጭንቀት አሳለፍኩ። መጽሐፍ ቅዱስም check ሳረግ ብዙ የእግዚአብሔር ሰዎች በእንደዚህ አይነት ሁኔታ እንዳለፉ፣ በብዙ አይነት ጭንቀት ውስጥ እንዳለፉ ፓስተርም ሲነግረኝ ነበር። እኔም አነበብኩና ያው በጣም ይገርማል። እንደገና ዶክተሩ ጋር ያው ተመላልሼ ሄድኩኝ። ዶክተሩ sorry አለኝ፣ ልረዳህ አልችልም፣ ከኔ አቅም በላይ ነው እና በቃ ምን ማድረግ አልችልም። አዘነልኝ፣ sorry አለኝ። እስኪ የኔ ዶክተር አለ አለ። እሱ ደግሞ ዶክተር special ዶክተር ጋር ላከኝ። Special ዶክተሩ ጋር ሄድኩኝ። በቀጠሮ ነው፣ 2 ሳምንት ነው ምናምን ጠብቄ ሄድኩኝ። እሱ ጋር ብዙ ያው አናገረኝ። የተለያየ ነገር ትጨነቃለህ ወይ፣ የጎደለ ነበር ነገር አለ ወይ፣ ተጣልተሃል ወይ ከሰው ጋር እንደዚህ የተለያየ ጥያቄ ጠየቀኝ። ምንም የለም። እና እሱም እንደዚሁ ግራ ተጋባና እኔም ይገርማል happen አድርጎብኝ ነበር እንደዚህ አይነት ነገር አሁን በቅርብ አለኝ። 15 ቀን በማላውቀው ሁኔታ እኔም እንዳንተ ጭንቀት የለብኝም፣ ምንም አይነት stress የሚሰጠኝ ነገር የለም። ለ15 ቀን ግን እንቅልፍ እምቢ ብሎኝ ነበረ፣ እኔም እንቅልፍ አጥቼ ነበር ብሎ መመካከር ጀመረ specialist ኡ ጭራሽ ከኔ ጋር። እና እሱም ያው የሚያዘው እንደገና ደም እንድሰጥና የተለያየ ነገር መሳሪያ ምናምን በላይ ላይ ተገጥሞ ሁሉ ነገር check ተደረገ። ነፃ ነህ አለኝ። ምንም የሚያሳይ ነገር የለም፣ ንጹህ ሰው ነህ። በቃ እስቲ የእንቅልፉን መድኃኒት እንትኑን መጠኑን እየጨመረን እንየው አለኝ። እሺ ያልኩ፣ እሱ አዘዘልኝ፣ ወሰድኩ። ዛሬ ነገም ምንም በቃ ምንም አይሰራም። በቃ ወይ በጣም በጣም የሚገርመው እንዴት መሞትን እንደናፈቅኩ።
በቃ ፈርም ብባል ተንደርድሬ ሄጄ ፈርም ነበር። ነገር ነው የመጣ attack ነው ብዬ ብቻ ጸለይኩ ጸለይኩ። መጨረሻ ላይ ዶክተሮችም ምንም ሊያረጉልኝ አልቻሉም። በቃ ተስፋ መቁረጥና እንግዲህ የሚሆነው ነገር ይሁን የሚመጣው ነገር ይምጣ ብዬ መድኃኒቱንም ጣልኩኝ። ያው የጣልኩት ምንም ስላልጠቀመኝ ነው። ከዚህ በኋላ በቃ የሚሆነውን አያለሁ አለ እና ፓስተር ምን ነገረኝ አንድ ነገር፣ አገልግሎትህን ማንኛውንም እንቅስቃሴ እንዳታቆም አለኝ። ጸሎትህን፣ ማንኛውንም አገልግሎትህን አለኝ። ይሄ ከሆነማ ተሸንፋል። እስከ መጨረሻው ትንፋሽ እስካለ ድረስ ማገልገል አለብህ። በዚህ ታሸንፋለህ፣ ለምስክርነት ትቆማለህ አለኝ። በጣም ደስ አለኝ። ጌታ ይባርከው። መቼም አንድ ጊዜ ባገኘሁት ቁጥር የሆነ ኃይል ቀድቼ ነበር የምሄደውና ታስተውሉ እንደነበረ ይሄ የእግዚአብሔር ልጅ ነኝ የሚለውን መዝሙር በኃይል ዘምሬው ነበር። አንድ ጊዜ በጣም ኃይል የለኝም፣ እንደ ሰው ከሆነ ዝዬ ነው እንቀጠቀጣለሁ ሁሉ፣ አንዳንዴ ምን power የለኝም። ያሉ ሰርግ ጊዜ እዚህም አገልግዬ ያሉም ጋር ያገለገልኩ ጊዜ ያለምንም እረፍት እንደ ሰው አይቻልም፣ በጣም አይቻልም። የእግዚአብሔርን ኃይል በቃ የእግዚአብሔርን እርዳታ ለደካማው ኃይልን ይሰጣል የሚለውን ያየሁት የዛ ጊዜ ነው። እሱ ካለኝ በኋላ ማገልገል ጀመርኩ። ከዛ ደርባን የመጀመሪያ በ lockdown እንደውም ተጋብዘን የሄድነው እኔና አንድ ፓስተር አንድ አገልጋይ ነው። ሄደን እያገለገልን በቃ ለበቀል ነው የሄድኩት። ለበቀል ነው የሄድኩት። አልችልም፣ እንደ ሰው አልችልም ማገልገል፣ power አቅም የለኝም። ግን በቃ በከፍተኛ ሁኔታ በምቆምበት ጊዜ ይሰማኛል የእግዚአብሔር መንፈስ። ደግሞ በጣም የሚገርመው አንዱ በጣም የሚገርመው ሳልናገርም አላልፈው እንደዛ ሆኜ ጭንቀቱ ላይ የእግዚአብሔር ክብር የእግዚአብሔር ኃይል ሲገለጥ አየሁ። ወደ ቤት ሄጄ ግን ምንም እንቅልፍ የለም፣ ሰላም የለም። የመጀመሪያው ቀን ታዲያ አገልጋዩ ሲናገር አንድ ሰው በዚህ ጉባኤ አለ አለ። እንቅልፍ እምቢ አለ፣ እንቅልፍ የማትተኛ መድኃኒት ወስደህ እንኳን በመድኃኒት የማትተኛ ብሎ መልእክት አመጣ። Praise God ብዬ በውስጤ ተቀበልኩ። ያንን መልእክት ለእኔ ነው ብዬ ተቀበልኩ። አልነገርኩትም፣ ምንም አላልኩም። ሄድኩኝ ወደ ቤት። በቃ ዛሬ እግዚአብሔር ተናግሮኛል ተኛለሁ ብዬ ሄድኩ። አልተኛውም። በነጋታው እፈልግሃለሁ ብዬ እንድንጸልይ እፈልጋለሁ፣ እንደዚህ እንደዚህ ትላንት ያመጣሁ መልእክት ለእኔ ነበረ ምናምን ብለን ጸለይን። መልእክት ነገረኝ። እሱ ግን እኔ ሲተን ነው የማየው፣ ካንተ ላይ ሲተን ሲሄድ ነው የማየው፣ ሰላም ነው ብሎ ነገረኝ። እንደገና በነጋታው ደግሞ ሌላ አገልጋይ ከሌላ ቦታ መጥቶ በጣም ይገርማችኋል አለ። እኔ አንድ ሰው አውቃለሁ አለ። ለ10 ዓመት እንቅልፍ ያልተኛ ሰው አውቃለሁ አለ። ለእኔ ነው የሚናገሩት የነበሩት። ምክንያቱም የሆነ ነገር ልሆን ነው ብዬ ነበር በቃ ያቀድኩት። እንግዲህ እንቅልፍ አለመተኛት paralyze ያደርጋል። የተለያየ ነገሮች ከአእምሮ ጋር የተገናኘ ስለሆነ በጣም ከባድ እንደሆነ ሰምቻለሁ። እየጠበቅኩ ነበር። እሱም ይደርስብኛል ብቻ ሳይሆን ሞቴን ነበር በጣም በቃ በጣም ምጓጓው፣ ለመሄድ ነበር ምጓጓው። ልጆች አሉ፣ የተለያየ ኃላፊነት አለ። ከዛ ባለፈ ግን በቃ እንዴት ሞትን እንደናፈኩኝ፣ ምክንያቱም ከፍተኛ የሆነ ጭንቀት ነበር የማሳልፈው። ሌሊት ወጥቼ tennis court ውስጥ ስዞር ስጸልይ እንትን ነው፣ በእንደዚህ አይነት ሁኔታ ነበር ሳሳልፍ የነበረው ማለት ነው። ብቻ በመጨረሻ ያ specialist ኡ እንደዛ አለ። ቀጠሮ አለፈ። የሆነ ቀን ደወሉልኝ። ሰለሞን አለኝ፣ አቤት፣ እንዴት ነው አለኝ። እንዳለ ነው እንደነበረ ነው አለኝ። እና መተህ እንነጋገር እናውራ አለኝ። Okay ደውልልሃለሁ አልኩት። ከዛ በኋላ ግን ቆርጫለሁ። ምክንያቱም ሞክሬያለሁ፣ ዶክተር ምንም ምንም ሊያመጣ የሚችል ነገር የለም። በቃ እግዚአብሔር ሆይ የምታደርገውን አያለሁ፣ አንተ መልካም ነህ ብዬ አገልግሎቴን ምኔን ቀጠልኩኝ። ከዛ ከደርባን ከአገልግሎት በኋላ እንትኔ አረፈ፣ አረፍኩ። በቃ ይሄ እንቅልፍ አለመተኛቱ ቢኖርም ጭንቀቱ ምናምን ግን ሄደ፣ ከኔ ጠፋ። ቀስ ቀስ እያለ ሲሄድ አየሁና ከዛ እንግዲህ መተኛት ጀመርኩ። ጌታ ይባረክ። አሁን መተኛት ከጀመርኩ አንድ ወር ምናምን ሆኖኛል። እንግዲህ እንደዚህም አይነት ነገር አለ። ፓስተር ምን አለኝ? ቆመህ ለብዙዎች መጽናናት ይሆናል ይሄ ነገር፣ ለብዙዎች የምትመሰክርበት ቀን ይመጣል። ምክንያቱም እኛ አገልጋዮች በቃ
ነገር ግን እግዚአብሔር አምላክ በስራው አይሳሳትምና ለሁሉም መጽናናትን በድጋሚ እመኛለሁ።